እና የኔ ቆንጆ ምን አሰብሽ? የፍቅር ጥያቄን ተቀበልሽ?
አዎ ተቀብያለሁ።
ኦ በእውነት በጣም ደስ ይላል። ፈጣሪ ይመስገን። እውነት ደስ ብሎኛል።
ግን ፍቅራችን እስከ ትዳር ነው አይደል?
አዎ እስከ ትዳር ነው እንጂ።
ስለዚህ ያንተ ማለት የኔ፣ የኔ ማለት ደግሞ ያንተ ነው።
አዎ ይሄ ምን ጥያቄ አለ?
Okay፣ ለአስቸኳይ ጉዳይ 5,000 ብር እፈልጋለሁ።
5,000 ብር? እሺ እሺ፣ 5,000 ብር
ምን እያረክ ነው?
ልሰጥሽ ነዋ።
እኮ ከኪስ ነው እንጂ ከኔ ቦርሳ ስጠኝ እኮ አይደለም ያልኩህ።
ራስሽ አይደለሽ እንዴ ያንተ ማለት የኔ ነው፣ የኔ ማለት ያንተ ነው ያልሽኝ?
ከሌለህ የለኝም ነው የሚባለው። ምንድነው ሰበብ ማብዛት?
የለኝም ነው የሚባለው። አይ ናና ሞክረኝ ወይ ስለማታውቀኝ ነው። እና 6 ሰዓት አልረፈደም፣ 5 ሰዓት አድርገው ቤት ና እንዴ ና ና ና። ወይኔ ሸዋንግዛው፣ ሸዋንግዛው፣ ወይኔ ሸዋንግዛው ያስካሉን ቁም ሳልበላ እንዴት ይቀብረኝ ይሆን? ወይኔ ሸዋንግዛው፣ ወይኔ ሸዋን አለቀልኝ እልኝ በቃ።
ምን ሆነህ አባዬ እንደዚህ የምትጨነቀው?
ተወኝ እስቲ ልጄ ተወኝ እስቲ። እማላውቀው ሰው እየደወለ ይዝትብኛል። 6 ሰዓት ላይ እደፋሃለሁ ይለኛል።
6 ሰዓት ላይ ማን ነው እንደዚህ የደፈረ?
እኔስ ምን አውቄ፣ እኔስ ምን አውቄ። ብቻ እደፋሃለሁ ጠብቅ ይለኛል። በቃ አለቀልኝ። 6 ሰዓት ገደለ።
አይዞህ አባዬ አትፍራ፣ መፍራት የለብህም።
ምን ነው ልጄ የተማመንክበት ነገር አለ?
ሀበሻ እንደው ሰዓት አያከብር። 6 ሰዓት ብሎ ወይ 8 ሰዓት ወይ 9 ሰዓት ቢገልህ ነው። ያው እስከዛ ድረስ ደግሞ ጊዜ አለ አዎ።
አይደል? እስከ 8 ሰዓት ወይ እስከ 9 ሰዓት ጊዜ አለ። ጥሩ። ምን ይላል እባካችሁ? እኔ ልሞት ነው፣ አንተ ትቀልዳለህ። ወይኔ ሸዋን ግዛው፣ አንተን ከማሳድግ የኮባ ቅጠል ባሳድግ ይሻለኝ ነበር። ወይኔ ሸዋን ግዛው፣ አለቀልኝ።
እኔ የምልህ ቅድም ግን እጅን ሳትታጠብ ነው የበላኸው አይደለ? ቆይ እኔ የምልህ አተት የሚባለው በሽታ አያስፈራህም እንዴ?
እኔ አተት አይደለም ዋናው ጭንቀቴ።
እንዴ ከበሽታ በላይ ደግሞ ምን የሚጨንቅ ነገር አለ?
አገች ነው ዋናው ጭንቀቴ።
አገች አገች ደግሞ ምንድን ነው?
አጣዳፊ የገንዘብ ችግር ማለት ነው።
ትገርማለህ።
ግን እኔ የምልሽ እኔ ፍቅር፣
ውይ በእናትህ ችግር ልታወራብኝ እንዳይሆን።
ይኸውልሽ እኔ እሻልሻለሁ። ገንዘብ እንኳን ባይኖረኝ እኔ ነው የሚሻልሽ።
ይኸውልህ ትሰማኛለህ? እኔ ከማንም ጋር የፍቅር ግንኙነት አልፈልግም። በቃ አጨቅጭቀኝ።
እኔ እኮ እንደ ሌሎች ወንዶች እኮ አይደለሁም።
ማለት ታረግዛለህ? ታረግዛለህ ወይ?
ምን ለማለት ነው?
ጉድ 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 ነው ጉድ ነው። ወይ መማር ከንቱ፣ ወይ መማር ጭራሽ ጭራሽ። ቆይ አንተ ልጅ ምን ስትሰራ ነው እንደዚህ አይነት ውጤት የምታመጣው?
ብቻዬን ነበርኩ አባዬ።
ብቻዬን ነበርኩ ማለት ምን ማለት ነው? ፈተና ውስጥ አልነበርክም?
አይደለም አባዬ፣ አጠገብ የሚቀመጠው ልጅ አልነበረም።
ያልኖረ እንደሆነ እሺ፣ እሱ አልኖረም እንበል፣ የአሁኑ ላይ የለም እንበል። ባለፈው ሴሚስተር ምን ሆነ ነው እንደዚህ አይነት ውጤት ያመጣኸው? ሜላትን ሜላትን አላልኩም?
እንደ አባዬ እሷን እያየሁ ነው እኮ እንደዚህ አይነት ውጤት ያመጣሁት።
እሷን እያየ ነው እንደዚህ አይነት ውጤት ያመጣኸው?
አዎ እሷን እያየሁ።
እሷን እያየ ከሆነ ጥሩ ነው። በቃ ወይ ካለው ተወለድ ወይ ካለው ተጠጋ። ይሄን ምክሬን ሰምተሃል? ጎሽ ልጅ፣ አሁን አኮራህ። ይህ ነው ልጅ ማለት። እሷን እሷን ነው ማየት። ሂድ በል እሷን።
አባዬ ኳስ ልሰማ ፈልጌ እኮ ሬዲዮን ምኑ ጋር ነው ያረከው?
ሬዲዮኑን ነው?
አዎ።
ሸጥኩት። የታባቱ።
ለምንድን ነው የሸጥከው?
ለምንድን ነው የማልሸጠው? ለምንድን ነው የማልሸጠው? ልጄ አረብ ሀገር ላቧን ጠፍ አድርጋ የገዛችውን ሬዲዮ ይህ የኢትዮጵያ ሬዲዮ ነው ይላል ነጋ ጠባ። አናደደኝ፣ ሸጥኩት። በማን ሬዲዮ ነው ማን ነው የኔ ነው ምናምን የሚለው?
ይፈልግ መንግስት የራሱን ይግዛ። ጉድ እኮ ነው። ለምን ሸጥከው? ማስታወቂያ የኩባያችን አይ አማሪ የኩባንያችን አክሲዮን።
እጭ አሁንስ እኔ እዚህ ቤት ነው የመረረኝ።
ምንድን ነው የሚያበሳጭ ልጄ?
የአይጥ መድኃኒት ይኖራል አባዬ?
ምን ነው ታማብህ ነው አርግዛ?
ትቀልዳለህ እንዴ አባዬ? ልብሶቼ እንዳለ ጨረሰችው። እሺ አሁን ቆይ ምን ልለብስ ነው?
ታዲያ እነሱ እስከ ቤታቸው የት ይሄዱ? ምን ሁኑ ነው የምትላቸው? ጉድ እኮ ነው። እኔ እኮ የሚገርመኝ እዚህ ቤት በቃ አሁን ስልችት ያለኝ ግርግርና ጭቅጭቅ ነው። እኔ ግርግር አልወድም፣ ሰልችቶኛል። ተቻችላችሁ ኑሩ። እነሱስ ምን መጠጊያ አላቸው? ቆይ ምን መጠጊያ አላቸው? ቤተሰብ ብለው አይደለ እንደዚህ የሚኖሩ? ማን አለን ማን አላቸው ያለኛ? በቃ ተቻቻሉ። ሂድ በቃ ሂድ ሂድ። አዎ ጎሽ።
ወይዘሪት ቅመም ነሽ።
አቤት ክብርት ዳኛ።
ወንጀሉን መፈጸምሽን አምነሻል?
አሁን ክብርት ዳኛ፣ እዚህ የተወሰነበት ውሳኔ በቂ ስላልነበር ጊዜና አጋጣሚ ጠብቄ ገድየዋለሁ።
ለፈጸምሽ ወንጀል የ15 ዓመት ጽኑ እስራት ወስኜብሻለሁ። ጸጥታ፣ ጸጥታ፣ ጸጥታ ይከበር። ከዚህ በኋላ አንድ ሰው ድምፅ ቢያሰማ ከዚህ ችሎት ነው የማሰናብተው። ጸጥታ! እንዴ ወይዘሪት ቅመም ነሽ፣ ምን እየሰራሽ ነው?
ክብርት ዳኛ፣ አሁን የጮኸ ከዚህ ፍርድ ቤት ይሰናበታል አላልሽም? እኔ ደግሞ መሰናበት ነው የምፈልገው። አቶ ወየሳ።
አቤት ዶክተር።
እንዴት ነህ አሁን?
ደህና ነኝ፣ እግዚአብሔር ይመስገን።
ጥሩ። የምርመራ ውጤቶችህን እያየን ነበር። በጣም ነው የማዝነው። አንድ እግርህ እንዲቆረጥ ወስነናል።
እንደ ምን ማለት ነው ዶክተር? እኔ እኮ ያመመኝ አንጀት ቁስለት ነው። እንዴት ነው እግሬ ቆረጥ የምትሉት? ሀይ ምን ማለት ነው ይሄ? እንዴ አቤት።
አቶ ወየሳ። ዶክተሯ እኔ ነኝ ወይስ አንተ?
ሁለታችንም ነን።
ምን ማለት ነው?
ማለት ዶክተሯ አንቺ ነሽ፣ ነገር ግን እግሩ የኔ ነው። ምንም እንትን የለም።
ወይዘሪት ቅመምነሽ ለማ ላይ ያስገድዶ መድፈር ወንጀል መፈጸሙን ባለፈው አጣርተናል። በዛሬው ችሎት የፍርድ ውሳኔውን የምናሳውቅ ይሆናል። ወይዘሪት ቅመምነሽ።
አቤት ክብርት ዳኛ።
የምትይው ነገር ይኖራል?
አዎ አለኝ።
የፍርድ ማክበጃ ነው?
አዎ የፍርድ ማክበጃ አለኝ።
ቀጥይ።
ክብርት ዳኛ፣ በጣም የሚያሳዝነው ነገር ቢኖር አስገድዶ መድፈሩ ሳያንሰው ይህንን ወንጀል የፈጸመው በጾሙ ነው። ይሄ እንደ ትልቅ ወንጀል የሚታይ ነገር ነው። እሱን እንደ ፍርድ ማክበጃ እንድታዩልኝ እፈልጋለሁ።
በጣም ነው የሚያሳዝነው። እሱ አይጾምም ነበር?
ቢጾም ኖሮ እንደዚህ ያደርግ ነበር?